السلام عليكم ورحمة الله وبركاته። ውድና እየተከበራችሁ እህቶቼ እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላ። ኢንሻአላህ እስኪ ዛሬ ብቅ ያልኩት አንዳንድ እህቶች ብዙ ጥያቄዎች ጠይቃችሁኛል። ያው እኔ ከሚዲያ ላይ ከጠፋሁኝ ቆየት ብያለሁኝ። ቢሆንም ግን አሉ አንዳንድ እህቶች እንደው በአላህ እህቴ ዋ እንደው መልሽልን ምናምን፣ እኔ ገና እያየሁት ነው comment ኣችሁን። ያው ብዘገይም አጠር አድርጌ መልስላችኋለሁ ኢንሻአላህ። ለሁላችሁም ጥያቄ comment ላይ ያየሁትን ሁሉንም አጠር አጠር እያደረግኩኝ ልመልስላችሁ እፈልጋለሁ ኢንሻአላህ ቢኢዝኒላህ። እና ብዙ እህቶች ጥያቄ ወይም ደግሞ ማወቅ የፈለጋችሁት ስለ ኮርኒስ ነው፣ ስለ ፕላስቲክ ኮርኒስ እና ስለ ጅምሰም ኮርኒስ። ይሄ የምታዩት አሁን የፕላስቲክ ኮርኒስ ነው። ብዙ አይነት color አለ በአማራጭ በጣም የሚያማምር ማለት ነው። ይሄ ደግሞ የምታዩት ጅምሰን ነው። አሁን በቅርብ የተሰራ የእህቴ ቤት ነው። ይሄ እንደዚህ አይነቱ ይሄ የግንብ ነው በቡለኬት የተሰራ። መጀመሪያ ላይ ያያችሁት አሁን ይሄ ቀጥሎ የሚመጣላችሁ ይሄ የእንጨት ቤት ነው። ኮርኒሱ የግድግዳው ውስጡ እንዳለ በጅምሰን የተሰራ ነው። ኮርኒሱም ምርጥ ተደርጎ የተሰራ ነው ማለት ነው። ይሄ እንደዚህ አይነቱ በጣም ነው የሚያማምረው። የሚገርማችሁ ግን እዚህ ጋር አንድ ታሳቢ ማድረግ ያለባችሁ አንድ ነገር ስንሰራ ዘላቂ እንጂ ተቆራጭ አድርገን እንትን ማሰብ የለብንም። ጊዜያዊ መሆን የለበትም። ይቺ አሁን እንደምታዩት በጣም የምታምር ናት። የኮሊደር ኮርኒስ ናት። በጣም ነው የምታምር። አሁን አዲስ የመጣ ዲዛይን አለ በእንጨት ቤት የሚሆን በብሎኬትም የሚሰራ በጣም የሚያምር። ይሄ ግድግዳው አሁን የእህቴ ቤት ነው። በጣም ነው የሚያምረው። በጣም ከመጠን በላይ ራሱ ኮርኒሱ ውስጥ ለውስጥ በጣም ነው የሚያምረው። ኢንሻአላህ ቆይ አንድ ቀን ወይ ቪዲዮ ልሰራላችሁ እችላለሁ ቤቱ ማለት ነው። ይቺ የሲቫ ናት። ቀለሙ ካላማረ ቀለሙን መቀየር ይቻላል ማለት ነው። እና እንደኔ አሁን ማለት የፈለኩት ነገር ምንድን ነው፣ ጅምሰን ኮርኒስ ማሰራት ከፈለጋችሁ ለውበት ለጌጥ ያምራል። እንደገና ደግሞ አይ እኛስ ውበቱንም እንፈልጋለን ካላችሁ ቤቱን ስታሰሩ በቡለኬት መሆን አለበት። ቡለኬት መሆን አለበት። ለምን ብትሉ የእንጨት ቤት እንዳጋጣሚ ቆርቆሮ ቢነደል በሆነ ምክንያት ችግር እንትን ቢል የሆነች ውሃ ጠብ ካለበት የጅምሰኑ ኮርኒሱ የተሰራው በጅምሰን እንዳለ መሬት ዘጭ ነው የሚለው። ፕላስቲኩ ግን ቢቆሽሽ ይወለወላል፣ ይጸዳል። ውሃ ቢፈስበት ምንም የሚሆነው ነገር የለም። ይሄ እንደዚህ የምታዩት አሁን በቅርብ የተሰራ ቤት ነው። በጣም የሚያምር ቤት ነው። ኮርኒሱ በጅምሰን ነው የተሰራው ማለት ነው። የተሰራበት ዋጋው 80 ቅጠል ቆርቆሮ የፈጀው እስከ በረንዳው ማለት ነው። እስከ በረንዳው ኮርኒስ 80 ሺህ ብር ሆኗል አሁን። ይሄ ግን ልጁ እጅን ማሳወቅ እፈልጋለሁኝ ብሎ በቅናሽ ነው የሰራው። በነገራችን ላይ 60 ሺህ ብር። እና ስለዚህ ጅምሰኑ በጣም ነው የሚያምር። በጣም ከመጠን በላይ ያምራል እንደምታዩት ማለት ነው። ግን ጅምሰን አካሳሪ ነው ብዙ እና ስለዚህ አካሳሪ ስለሆነ እንደኔ ፕላስቲኩን መርጣችሁ በደንብ አድርጋችሁ ብዙ አይነት color ብዙ አይነት ዲዛይን አለ። በጣም ነው የሚያማምረው። ቡለኬት ቤት እኛ ስንሰራለን ካላችሁ ደግሞ በጣም ነው የሚያምረው በቡለኬት ማለት ነው። በቡለኬት ከተሰራ በጣም ነው የሚያምረው። ምክንያቱም እንደነገርኳችሁ ቆርቆሮ ከተነደለ ዝናብ ሲጥል ትንሽዬ ውሃ ከወደቀበት ካገኘው እንዳለ ጅምሰኑ ተያይዞ እታች ነው የሚወድቀው። እንግዳ በጣም ነው የሚያምር ማሻአላ የጅምሰን ኮርኒስ ማለት ነው እንደምታዩት። አሁን ደግሞ ማሻአላ ብዙ ባለሙያተኞች ኢትዮጵያ ላይ እንትን እያሉ ነው ያሉት፣ እየዘለቁ ነው። እና በደንብ አድርገው እጃቸውን አውጥተው ይሰሩታል። ግን ችግሩ ምንድን ነው? የሆነ እርጥበት ቢነካው መሬት ይወድቃል ነው የምላችሁ። እና ኢንሻአላ በሌላ ጊዜ ደግሞ የሁሉንም ሂሳብ አሁን ይሄ ቤቱ ይሄ ኮርኒስ የምታዩት ይሄ ጅምሰኑ 80 ቅጠል ነው። ለ80 ቅጠል እንዳልኳችሁ አሁን የሚሰራው እስከ 80 ሺህ 90 ሺህ ከ80 ሺህ እስከ 90 ሺህ ነው ኮርኒሱን ብቻ ለመስራት ማለት ነው። ሁሉንም ለ80 ቅጠል። ይሄ ግን ያው እጅን ማሳየት ፈልጋለሁ ብሎ ስለነበረ ያው 60 ሺህ ብር ነው የተሰራው፣ በርካሽ ነው ማለት ነው። እንግዲህ ከተሰራ ገና 3 ወሩ። ስለዚህ ይሄ የእናንተ ምርጫ ነው። አይ እኛስ የምንፈልገው ዘላቂ ነው ካላችሁ ፕላስቲኩ ይሻላል ነው የምለው። እና እንደኔ ፕላስቲኩን ኮርኒስ ብታሰሩ ነው የምለው። አይ ችግር የለውም በጥንቃቄ እንይዛለን ብላችሁ ካሰባችሁ ደግሞ ጅምሰኑ በጣም ያምራል።
የጅምሰን ኮርኒስ ያምራል። ግን ደግሞ የሆነ ጭስ ነገር እንዴ አሁን ቤቱን ብሁር ነገር እጣን ነገር ምናምን እናጭሳለን ማለት መቼም የማይታሰብ ነው ማለት ነው። እና ኢንሻአላህ እንግዲህ በሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን።